ኢየሱስ እኛ ሲጀምር ክርስቲያኖች ስላሴ አለን ብለን ነው።
በአብ ወልድ በመንፈስ ቅዱስ እያሉ ያጠምቁናል አይደል?
አላለም። እኔና አብ አንድ ነን የሚለው ነገር ἐγὼ καὶ ὁ πατὴρ ἕνα εἰσμεν ነው የሚለው። εἰσμεν
የሚሰውር ከሆነ፣ የሚያጦዝ ከሆነ፣ የሚያመረቅን ከሆነ፣ ካመረቀነ ምርቃና ራሱ አይምሮን በ normal የሌለ ነገር እስከሆነ ድረስ ሐራም ነው ማለት።
ያላቅሜ ብፍጨረጨር አላህ ዘንድም ይሰባል። በኋላ ላይ ያለ እውቀት ምንም ነገር የምትናገረው ነገር ትክክል አይደለም።
ጥያቄ ልጠይቅ።
ይህን ነገር በላቸው።
ይሰማል?
ሌላ ጠይቂ።
በእስልምና ጥምቀት አለ እንዴ ኡስታዝ?
በእስልምና አዎ ጥምቀት አለ።
እስኪ ስለ እሱ ብታስረዳኝ።
ጥምቀት ማለት ምን ማለት ነው ትርጉሙ?
ያው እንግዲህ በክርስትና በአብ ወልድ በመንፈስ ቅዱስ እያሉ ያጠምቁናል አይደል? አንድ ሰው ክርስቲያን ለመሆን እንደዛ ነበር። ያው
ስንት አይነት ጥምቀት አለ በ Bible ውስጥ? ስንት አይነት ጥምቀት አለ የምታውቂው?
እኔ አንድ ጥምቀት ብቻ ነው የማውቀው።
አዎ ወደ ስድስት አይነት ጥምቀት አለ በ Bible ውስጥ አይደል?
አለ።
አዎ።
እሱን አላውቅም።
የተለያየ ናቸው እና እነዛን ጥምቀቶች ከተረዳሽ ጥምቀት ብዙ አይነት ጥምቀት ነው ያለው ራሱ ማለት ነው። የንስሐ ጥምቀት የሚባል አለ። መጥምቁ ዮሐንስ የሚያጠምቀው የነበረው የውሃ ጥምቀት የሚባለው የንስሐ ጥምቀት ነው ራሱ።
የውሃ ጥምቀት።
አዎ የውሃ ጥምቀት እሱ የውሃ ጥምቀት ለንስሐ የኃጢአት ስርየት ነው።
ክርስቶስን ያጠመቀበት የተባለው ማለት ነው።
አዎ እሱ ጥምቀት የውሃ ጥምቀት ይባላል። ከዛ ቀጥሎ ደግሞ የመንፈስ ቅዱስ ጥምቀት የሚባል አለ። ምናልባት የምታውቂው ከሆነ አላውቅም። የመንፈስ ቅዱስ ጥምቀት የሚባል አለ። ያን
አዎ የመንፈስ ቅዱስ አዎ።
አዎ የመንፈስ ቅዱስ ጥምቀት አለ። የመከራ ጥምቀት የሚባል ደግሞ አለ። የመከራ ጥምቀት የሚባል አለ። የተለያዩ ናቸው ጥምቀቶች።
እሱን ግን አላውቅም።
ኢየሱስ እኔ የምጠመቃት ጥምቀት አለችኝ እስከምጨነቅ ድረስ እጨነቃለሁ፣ እስከምፈጽማት ድረስ እጨነቃለሁ ይላል። ያ ምን ይባላል? ያ ጥምቀት የመከራ ጥምቀት ይባላል ማለት ነው። እሱ አለ። ከዛ በኋላ ደግሞ የእሳት ጥምቀት የሚባል አለ። የእሳት ጥምቀት የሚባል ታውቂያለሽ? እሱን ስለሱ የእሳት ጥምቀት የሚባል አለ።
አዎ
አዎ
በውሃ በእሳት ያጠምቃቸዋል ምናምን የሚል አለ።
አዎ የንስሐ ጥምቀት አለ።
አዎ እሱንም አውቃለሁ።
ከዛ የእንትን ጥምቀት አለ። የመንፈስ ቅዱስ ጥምቀት የሚባል አለ። ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ዮሐንስ በውሃ አጥምቆ ነበርና ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ይላል። አሁን በመንፈስ ቅዱስ መጠመቅ ማለት ምን ማለት ነው ነው ጥያቄው። ሰው እንዴት ነው በመንፈስ ቅዱስ የሚጠመቀው ብለን ጥያቄ ብናቀርብ በመንፈስ ቅዱስ መጠመቅ ማለት ጥምቀት baptism መጠመቅ ማለት መነከር ማለት ነው። ራስ ተነከረ ከሚለው ቃል ነው። አጠመቀ ነው፣ መነከር ማለት ነው። ስለዚህ ወደ አንድ ነገር ውስጥ ስትነከሪ፣ በአንድ ነገር ላይ ቁጥጥር ስትደረጊ ያ ጥምቀት ይባላል ማለት ነው። ዮሐንስ ወንጌል ምዕራፍ ሉቃስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው ያለው? መንሹ በእጁ ነው፣ እርሱ በመንፈስ ቅዱስና በእሳት ያጠምቃል ይላል። አይሽ በእሳት ጥምቀት የሚባል ነገር አለ። የእሳት ጥምቀት ምን ማለት ነው ሲባል በመንፈስ መቃጠል ነው ራሱ። ሮሜ 12 11 ላይ በመንፈስ የምትቃጠሉ ሁኑ ይላል። That means ቃል በቃል አሁን burned የምትሆኚው ነገር አይደለም፣ የምትቃጠዪው ነገር አይደለም። ከዛ የመከራ ጥምቀት የሚባል አለ። የሉቃስ ወንጌል ምዕራፍ 12 ቁጥር 50 ላይ የምጠመቃት ጥምቀት አለችኝ አለ ኢየሱስ። ኢየሱስ የተጠመቀው ምን አይነት ጥምቀት ነው? ከተጠመቀ በኋላ በውሃ ከተጠመቀ በኋላ የምጠመቃት ጥምቀት አለችኝ አለ። አሁን ወይድ ምን ነካ?
የመከራ ጥምቀት ማለት ነው።
የመከራ ጥምቀት ማለት ነው። አሁን የመከራ ጥምቀት ምንድን ነው? በአንድ ነገር ቁጥጥር ስር መከራ ውስጥ መግባት ማለት ነው እንጂ ሌላ ምንም ትርጉም የለውም። ይሄን ከተረዳሽ በቁርአኑ ላይ በሱረቱ በቀራ ምዕራፍ 2 ላይ
نعم أرزاق تبي قهوة؟
Okay፣ እንቀጥል ወይስ ትምጣ?
ከሆነ እንቀጥል።
Okay፣ የምታዳምጥ ከሆነ እሺ። I think
ይሰማኛል፣ እያዳመጥኩ ነው።
ሱረቱ በቀራ
Take away
ምዕራፍ 2 ቁጥር 138 ላይ የአላህን መንክር ያዙ፣ በመንከርም ከአላህ ይበልጥ ያማረ ማን ነው? መንከር ማለት ጥምቀት ማለት ነው። መንከር ገብቷችኋል? ይሄ መንከር ጥምቀት ማለት ራሱ መምከር ማለት ነው። መንከር ነው እና በማንከርም ወይም በማጥመቅም ከአላህ የበለጠ ያማረ ማለት ነው። ሲብጋ የሚለው ቃል ሶበገ ነው ራሱ ነከረ ከሚል ቃል ነው የመጣው። ስለዚህ ሲብጋ ማለት መንከር ማለት ነው ራሱ።
ያላህ ጥምቀት የተፈጥሮ ጥምቀት ነው ማለት ነው። የተፈጥሮ ጥምቀት ማለት ክርስቲያኖች ከላይ ያለውን ማየት ይችላሉ ማለት ነው። በአንድ ነገር ቁጥጥር ስር መዋል ማለት ነው። በአንድ ነገር። ስለዚህ አላህ መጀመሪያውኑ በላኢላሃ ኢለላህ የሚለውን በተፈጥሮ ጥምቀት ውስጥ በዲኑል ኢስላም በአህለል ፊጥራ ነው የሚፈጥረን ማለት ነው። ያ ምን ይባላል? የተፈጥሮ ጥምቀት ይላል። ማንኛውም የሰው ዘር ከእናትና ከአባቱ በተወለደበት ሰዓት ላይ የተፈጥሮ ጥምቀት ተጠምቆ ነው የሚወለደው። ራሱ የተፈጥሮ ጥምቀት ወይም የተፈጥሮ መንክር ተነክሮ ነው የሚወለደው ማለት ነው። ይሄ ምን ይባላል? የተፈጥሮ መንክር ይባላል ማለት ነው። በተፈጥሮ የመከራ እንዳለ ሁሉ የተፈጥሮ መንክር ወይ የተፈጥሮ ጥምቀት ይባላል ማለት ነው። ይሄ ነው ትምህርታችን።
Okay፣ ተረድቻለሁ። አንድ ሌላ ጥያቄ፣ አሁን አንድ ሰው ሸሃዳ ሲይዝ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚልበት ማለት አሁን ከዛ በፊት የነበሩ ነብዮች ነበሩ አይደል? እና ሸሃዳ ላይ መሐመድ ነቢዩ ሰለላሁ ዐለይሂ ወሰለም መሐመድ የገቡበት ማለት ለምንድን ነው? ከሳቸው በፊት የቀደመ ነቢያቶች ነበሩ አይደል? እሳቸው እንዴት ሸሃዳው ላይ እሳቸው ሊሆኑ ቻሉ? ይሄ ጥያቄ።
አዎ ምክንያቱም አርካኑል ኢስላም የሚባለው ነገሮች ውስጥ አርካኑል ኢስላም የሚባለው የመጀመሪያው ምንድነው? ላኢላሃ ኢለላህ ነው። ላኢላሃ ኢለላህ የሚለው ነገር ከአደም ጀምሮ ነበረ። ስለዚህ ከአደም ጀምሮ የሚቀየረው መሐመድ ረሱሉላህ የሚለው ነገር ረሱል ሰለላሁ ዐለይሂ ወሰለም ስለመጡ ነው። ቁርአን ስለወረደ ነው በእሳቸው ላይ። ከእሳቸው የነበረው በፊት የነበረው በኢሳ ዘመን ኢሳን ረሱሉላህ አድርጎ ወይም ደግሞ የአላህ መልእክተኛ አድርጎ ሰው ይቀበላል ማለት ነው። በሙሳ ዘመን ደግሞ ሙሳ አለይሂ ሰላም ይቀበላል። በኢብራሂም ጊዜ ደግሞ ኢብራሂምን፣ በኑህ አለይሂ ሰላም ጊዜ ደግሞ ኑህ አለይሂ ሰላም። የሚጫው ነገር አለ፣ የሆነ የሚረብሽ ነገር አለ።
Okay፣ mute ላድርግ ቡና።
ይኸው መልሻለሁ መልሱን።
ማለት እንደየጊዜያቱ ነው ማለት ነው የሚሆነው ማለት ነው።
በወቅቱ ቁርአን በወረደበት ሰዓት ላይ ቁርአን የወረደው በረሱል ሰለላሁ ዐለይሂ ወሰለም ስለሆነ፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ስለሆነ ረሱል ሰለላሁ ዐለይሂ ወሰለምን የአላህ መልእክተኛ ብለን እንላለን ማለት ነው።
እንደዛ ነው መረዳ።
ሙሳ አለይሂ ሰላም በነበረበት ሰዓት ላይ ደግሞ ሙሳ አለይሂ ሰላም መልእክተኛ፣ ኢሳ በነበረበት ሰዓት ላይ ኢሳ፣ እንደዛ ነው እንጂ ከአደም ጀምሮ መሐመድ ረሱሉላህ ይባል ነበር ማለት አይደለም። መሐመድ ረሱሉላህ የሚለው ነገር፣ ኢሳ ረሱሉላህ የሚለው ነገር dispensational ነው፣ ዘመነ መጎቦታዊ ነው ራሱ ማለት ነው። ላኢላሃ ኢለላህ የሚለው ግን በሁሉም ዘመን ነበር። ላኢላሃ ኢላ አና ይላል። ከኔ በቀር ሌላ አምላክ የለም አምልኩኝ እያለ የሚናገር አንድ አምላክ አለ ከጥንት ጀምሮ። ያን ነው የኢስላም የአርካኑል ኢስላም የኢስላም መሰረት የሚባለው እሱ ነው። ሁለተኛ ጾም የሚባለውም ነው። ጾምም ነበረ ከጥንት ጀምሮ። ምናልባት ረመዳን ላይ ላይሆን ይችላል የሚጾሙት፣ ግን ጾም አላቸው። ሱረት በቀራ ምዕራፍ 2 ቁጥር 183 ላይም እንደዛ ነው። ጾምን ከእናንተ በፊት በነበሩ ውስጥ እንደተደነገገ በእናንተ ላይም ተደነገገ ነው የሚለው። ዘካም ነበረ። ዘካ ማለት ምጽዋት ማለት ነው። ከ110 እጅ ምናምን ሊሆን ይችላል፣ ከ10 አንድ ሊሆን ይችላል። ጥንት የነበረው አልተገለጸም። ነገር ግን የኛ 2.5% ነው ራሱ። እንትንም ነበረ፣ ሶላት ነበረ። ምናልባት በቀን 50 ጊዜ ሊሆን ይችላል፣ 10 ጊዜ ሊሆን ይችላል፣ አልተገለጸም። በእኛ በቀን አምስት ጊዜ ነው ያለው ሶላት ማለት ነው። ጸሎት ይህ ጸሎት የሚባለው ሶላት ማለት simply ጸሎት ማለት ነው በአማርኛ። እንግሊዝኛው ቃል ነው አቻ የማይሆነው prayer የሚለው ቃል እንጂ የጸሎት የሚለው የግዕዝ ቃል እንደዛ ነው። አረብኛ Bible ላይም ጸሎት ጸሎት ለሚለው ሶላት ሶላት እያለ ነው የሚያስቀምጠው።
Okay፣ ቅድም ጠይቄ በደንብ የጓደኛዬ ጥያቄ ነበረ እንዲብራራላት ስለፈለኩኝ ነው። አንተ በደንብ እንድታብራራት ስለፈለኩኝ ድጋሚ ልጠይቅክ።
ግን የሚንጫጫ ነገር አለው። Free አይደለሽም መሰለኝ።
አዎ፣ እዚህ እንትን እያልኩኝ ነው።
አዎ፣ ጥያቄ
ይረብሻል። ያው ጥያቄን አቅርቤ mute ላድርግ።
ይሻላል።
አዎ፣ ምን መሰለህ፣ ከጓደኛዬ ጋራ በስላሴ በሚለው የተነሳ ጥያቄ ነበርና በሱ ዙሪያ እኔ ምን አልኳትኝ፣ እንደዛ የሚል የለም፣ አንድ አምላክ የሚል የለም ባልኩበት ጊዜ ምን አለች እሷ፣ እንደ መልስ የሰጠችኝ በአብ በወልድ በመንፈስ ቅዱስ አጠምቃችኋለሁ ያለው ታዲያ ለምንድን ነው ብላ እንትናለች። እና እስኪ ልዩነታቸውን እንድታስረዳልኝ ስለፈለኩኝ ነው።
ምን ነው የምን ልዩነት?
አሁን እኔ ስላሴ የሚባል የለም ስላት እሷ ደግሞ አለ፣ በአብ በወልድ አጠምቃችሁ ያለው ማለቱ አንድነቱን ይገልጻል አለች።
ጭራሹ ነው።
አዎ።
ማቴዎስ ወንጌል ምዕራፍ 28 19 ላይ ያለው ጥቅስ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይላል።
አዎ፣ እንደዛ አለች።
እዛ ጋር የተጠቀሰው አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት ስሞች ተጠቅሰዋል። ያ ማለት ሶስቱ አንድ አካል አንድ አምላክ ናቸው የሚል ግን የለም ራሱ ከመነሻውኑ ጀምሮ ማለት ነው። አንድ ላይ ሶስት የተለያዩ ነገሮች ስለተጠቀሱ በአካል አንድ ናቸው ብለን የምንል ከሆነ ኢየሱስ በአንድ ቦታ ላይ የሉቃስ ወንጌል ምዕራፍ 9 ላይ የሰው ልጅ በራሱ በመላእክትና በአባቱ ክብር ይመጣ ዘንድ አለውና ይላል። ያ ማለት መላእክት ተጠቅሰዋል፣ ወልድ ተጠቅሰዋል፣ አብ ወልድና መላእክት ተጠቅሰዋል። ያ ማለት አብም ወልድም መላእክትም አንድ በመለኮት አንድ ናቸው ማለት አይደለም። ስህተት ነው ራሱ ማለት ነው። የሉቃስ ወንጌል ምዕራፍ 9 ላይ ስትመለከችው እንደዛ ነው የሚለው። ሌላ ቦታ ላይ ደግሞ በእግዚአብሔር እና በክርስቶስ እና በመላእክት ፊት እያለ ይናገራል። ፊት የሚለው በነጠላ ነው የመጣው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ ታገኘዋለሽ። ኤኖፒዮን ይላል ራሱ። እነዚህም ያለ ዘመድ ጠበቅ በእግዚአብሔር እና በጌታ በኢየሱስ እና በተመረጡ መላእክት ፊት። ፊት የሚለው በነጠላ መጥቷል። ነገር ግን መላእክቶች አብረው ስለተደረደሩ ከአብና ከወልድ ጋር አብረው ስለተደረደሩ መላእክቶች አንድ አምላክ ናቸው ማለት አይደለም ራሱ ማለት ነው። ሉቃስ 9:26 ላይም በእኔ እና በቃሌ የሚያፍር ሰው የሰው ልጅ በራሱ አንድ በአባቱ እና በቅዱሳን መላእክት ክብር ሲመጣ ያፍርበታል። ዶክሳ በነጠላ። ያ ማለት መላእክቶች ከአብና ከወልድ ጋር ስለተጠቀሱ አንድ ነገሮች ናቸው ማለት አይደለም። ዘዳግም ምዕራፍ 19 ቁጥር 17 ላይም እንደዛ ነው። ሁለት ጠበኞች በእግዚአብሔር እና በካህናቱ እና በሚፈርዱ ፈራጆች ፊት ይቆማሉ አለ። ፊት የሚትለው በነጠላ ነው የሚመጣው ራሱ። ኤፖፒዮን ይላል። ኤፖፒዮን ማለት ፊት ማለት ነው። ግን እግዚአብሔር ካህናቱና ፈራጆቹ ሶስቱም በአንድ አምላክ ናቸው ማለት አይደለም። ስለዚህ ማቴዎስ 28 19 ላይ ያለው ጥቅስ ለስላሴ ትምህርት ማስረጃም መረጃም መሞገቻም መሟገቻም መጥቀሻም ማጣቀሻም መሆን አይችልም ነው የምንለው። ይሄን ይመስላል ባጭሩ። ግልጽ ነው ገሊላ?
ነው። አመሰግናለሁ።
ጥሩ እሺ፣ እናመሰግናለን። እኛም በርቱ። ውይ ማሂ ወጣች እንዴ? ማሂ ወጣች። Okay። አብደላ አሁን
ኡስታዝ ወሂድ አሰላም አለይኩም ብያለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነው?
ሰላም ነው፣ አልሐምዱሊላህ። እንዴት ነህ?
አልሐምዱሊላህ አልሐምዱሊላህ። እኔ የምለው ጥምቀት መጽሐፍ ቅዱስ ላይ ጥምቀት ተካሂደዋል አይደለም? ይሰማል?
ይሰማል? አዎ።
አዎ። እና ከ mention ከተደረጉ ጥምቀቶች አንዱም በአብ ወልድ መንፈስ ቅዱስ ተብሎ የተጠመቀ አለ ወይስ በኢየሱስ ክርስቶስ ስም ነው የሚለው? ከሆነም ለምንድን ነው ያልተጠበቀው ማለት ነው? እንደ ኢየሱስ ክርስቶስ ትእዛዝ መሰረት።
ሰፋ ያለ ነገር የሚፈልግ እንትን በለው mute አድርገው አንድ ጊዜ።
እሺ።
የሚለው ነገር አለው።
እሺ፣ mute ላድርገው፣ መኪና ውስጥ እየገባ ነው።
Okay፣ ማቴዎስ የሚባለው I think ደብዳቤውን ሲጽፍ በ50 AD አካባቢ ላይ ነው የጻፈው። የጻፈው በዕብራይስጥ ቋንቋ ነው የጻፈው የነበረው ማለት ነው። በዕብራይስጥ ቋንቋ የጻፈው መጽሐፍ ነበር። Church History ላይ የቂሳሪያ አውሳቢዮስ የሚባለው በ Church History በሚለው መጽሐፉ መጽሐፍ 3 ምዕራፍ 39 ቁጥር 16 ላይ እንደዛ ነው የሚለው። በዕብራይስጥ ቋንቋ የተጻፈ ነበረ። በዕብራይስጥ በተጻፈው መጽሐፍ ላይ ኢየሱስ ሲያስተምር ምንድን ነው ያለው? ሂዱና አሕዛብ ሁሉ በስሜ ደቀ መዛሙርት አድርጓቸው የሚል ነበር የነበረው። Church History መጽሐፍ 3 ምዕራፍ 5 ቁጥር 2 ላይ እናገኛለን። የቂሳሪያ አውሳቢዮስ በተናገረበት ላይ ማለት ነው። እና እርሱም ለደቀ መዛሙርቱ እንዲህ አላቸው፣ እንግዲህ ሂዱና አሕዛብ ሁሉ በስሜ ደቀ መዛሙርት አድርጉ ነው ያላቸው። አውሳቢዮስ አሁንም Proof of Gospel በሚባለው መጽሐፉ ላይ መጽሐፍ 3 ምዕራፍ 7 ቁጥር 136 ላይ ሲናገር እርሱም እንደዚህ አላቸው፣ አሕዛብ ሁሉ በስሜ ደቀ መዛሙርት አድርጉ ይላል። እዚህ መጀመሪያ የነበረው የማቴዎስ ወንጌል ላይ በዕብራይስጥ ላይ የነበረው ሂዱና አሕዛብ ሁሉ በስሜ ደቀ መዛሙርት አድርጉ የሚል ነበር የሚለው። አጥምቁም የሚል የለም፣ በአብ ወልድ መንፈስ ቅዱስም የሚል የለም ማለት ነው። በኋላ ላይ የማርቆስን ወንጌል መሰረት አድርጎ በማቴዎስ ዳቦ ስም የተጻፈው ግሪክ ኮይኔ ላይ ሲጨመር ያኔ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚል ነገር መጣ ማለት ነው። Universal International Standard Bible Encyclopedia የሚባለው ወይም ዓለም አቀፍ መደበኛ የ Bible መድበለ እውቀት ቅጽ 4 ላይ ገጽ 2667 ላይ እንደዚህ ይላል። ማቴዎስ 28:19 በኋላ በቤተክርስቲያንና በተለያየ ሁኔታ ቀኖና የሆነ ነው። ለዛ ነው ዓለም አቀፊቷ ከቀደምት የክርስትና ታሪክ እውነታዎች ላይ የሚቃረን ነው። የስላሴን ቀመር ለኢየሱስ ንግግር ባዕድ ነው ይላል። ይህ በአብ በወልድ በመንፈስ ቅዱስ ስም የሚለው ራሱ ጭማሬ ነው፣ ባዕድ ነው ብሎ ነው ያስቀመጡት። የካቶሊክ መድበለ እውቀት ወይም ኢንሳይክሎፒዲያ ካቶሊክ ኢንሳይክሎፒዲያ መድበለ እውቀት ቅጽ 2 ላይም እንደዛ ነው የሚለው። የጥምቀት ቀመር በኢየሱስ ስም ከሚል በአብ በወልድ በመንፈስ ቅዱስ ስም ወደሚል የተለወጠ ነው ይላል። ሌሎቹም እንደዚህ አይነት ማስረጃዎች አሉ። ቴንደል የአዲስ ኪዳን ማብራሪያ ራሱ New Testament Commentary ቅጽ 1 ላይ ወይም volume 1 ላይ page 275 ላይ እንደዚህ ነው የሚለው፣ በአብ በወልድ በመንፈስ ቅዱስ ስም የኢየሱስ ቃል ሳይሆን በኋላ የተጨመረ ነው እያለ ያስቀምጣል። በ1989 የነበረው አዲሱ የተሻሻለው የመደበኛ የ Bible እትምም ዘመናዊ ሂስ ይህ የስላሴያን ቀመር ኢየሱስ ማስዋሸት ነው፣ ያ በኋላ ላይ የቤተክርስቲያን ትውፊትን የሚወክል ነው ብሎ ነው የሚያስቀምጠው። እዚህ ማቴዎስ 28:19 ላይ ያለው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ አጥምቁ የሚለው original አይደለም። አንደኛ original አይደለም የሚል ነው። ሁለተኛ ነገር ደግሞ ሐዋርያቶች ደግሞ ያደረጉት ደግሞ ምንድነው? አጠመቁ እንጂ ያጠመቁበት ቦታ የለም። ሐዋርያቶች ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ነው የሚለው። አይተህ ከሆነ አጥምቁ አይልም። ሐዋርያት ሥራ 8:16 ላይ በኢየሱስ ስም ተጠመቁ ነው የሚለው፣ አጠመቁ የሚል የለም። ሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ ያለው ምንድን ነው የሚለው? በኢየሱስ ስም ይጠመቁ ዘንድ አዘዛቸው ይላል፣ ያጠምቁ ዘንድ አይልም። ሐዋርያት ሥራ ምዕራፍ 19 ቁጥር 2 ላይም እንደዛ ነው። በኢየሱስ ስም ይጠመቁ ዘንድ አዘዛቸው ይላል፣ ያጠምቁ ዘንድ አይልም። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይም የሚናገረው በኢየሱስ ስም ስሙን እየተጠራ ተጠመቅ ነው የሚለው። ስሙን እየተጠራ ተጠመቅ ነው የሚለው፣ አጥምቅ አይደለም። ማጥመቅና መጠመቅ በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ቃላቶች ናቸው። ማብላትና መብላት አይደለ? መብላትና ማብላት ማለት ነው። ማስተማርና መማር ሁለት የተለያዩ ነገር። ስለዚህ ማቴዎስ 28:19 ላይ ያወራ ያለው አጥምቁ ነው። ሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይ፣ ሐዋርያ ሥራ ምዕራፍ 8 ቁጥር 16፣ ሐዋርያ ሥራ ምዕራፍ 10 ቁጥር 48፣ ሐዋርያ ሥራ 19 2፣ ሐዋርያ ሥራ 22 16 ላይ ስለ መጠመቅ ነው የሚያወራው እንጂ ስለ ማጥመቅ አያወራም። ስለዚህ ይሄን ይመስላል ባጭሩ።
ጀዛኩሙላህ ኸይረን። እና በትክክል አብ ወልድ መንፈስ ቅዱስ ስም አጥምቁ የሚለው ነገር ተጨማሪ መሆኑን በትክክል ያሳያል ማለት ነው። አመሰግናለሁ ኡስታዝዬ።
እሺ። ተሜው።
እሺ፣ ሰላም ነው። እንዴት ናቸው?
ሰላም ነው። እንዴት ነህ? አለን አለን። ተሜው እንዴት ነህ?
አለሁ። እኔ ኔትወርክ ትንሽ ስላስቸገረኝ ነው እና
እሺ።
አንዳንድ ጥያቄዎች ሲኖሩ ጥያቄዎች ስላሉ ለመጠየቅ ነው። ቅድም ለምሳሌ በአባት ኃጢአት ልጅ ይጠየቃል ወይም ደግሞ በአንድ ሰው ኃጢአት ሌላው ይጠየቃል የሚለውን ነገር ስታነሳ ነበርና እሱን ነገር በማስረጃ ብታስረዳኝ ባውቀው ብረዳው።
ኧረ ቀላል ነው። አንተ እኮ ጎበዝ ነህ። ያቅታል እንዴ? ያቅታል አይመስለኝም።
አይ፣ እኔ ተሜው የሚለውን ነገር አትረዳም? ይቅርታ አድርግልኝና እኔ ተማሪ ነኝ። የትኛውን ቤት እየገባው ያልገባኝን ነገር የምጠይቅ ሰው ነኝ።
አዎ። አይ፣ ኃጢአት የሚባለው ነገር ያው
እና ወደዚህም አሁን የመጣሁት ያልገቡኝን ነገሮች እንድጠይቅ ነው። ለምሳሌ እስልምናው ላይ ስጠይቅ ስለ እስልምናው የእስልምና የህይወት መመሪያ የሆነውን ቁርአንና ከቁርአን ቀጥሎ ደግሞ የምትቀበሉት
አዲስ ጠፋ ድምጽ ይሰማችኋል?
Maybe
መቆራረጥ ጀመርክ።
ክርስትናው ላይ ጥያቄ ካለኝ
ኔትወርክ እያስቸገረ እኔ
ክርስትናውም ላይ ከጠየቅኩ
ጀማል።
ክርስትናው ላይ ብቻ based ሁነ። ምክንያቱም
ምልክት ስጡኝ። ኧረ እኔ እየተሰማው አይደለም፣ እየተሰማኝ አይደለም የእሱ።
እያንዳንዱ እምነት ራሱን የቻለ ቦታ አለ።
አዎ፣ እሱ ጋር እሱ ታሜ እየተቆራረጠ ውይ፣ አይዋ ኔቱ ደካማ ነው። እሺ ሌላ ሰው እስኪ ላስገባው። ኡስታዝ ወደ መስጊድ የገባው ነው ኡስታዝ። እሺ ትንሽ ደቂቃ ዙሁር ቀም ያለ ነው።
ግን እስቲ 15 ሰከንድ ዝም ብለህ እንትን በለው፣ flight mode ላይ አድርገው እንደዛ ካልሆነ አንዳንዴ እንደዛ አይነት ነገር ይፈጠራል። እኔ ጋር ከሆነ እኮ problem ኡ ብዬ ነው። በጣም ይቆራረጥብኝ ነበር ለኔ። እሺ አስገቡ፣ ሌላ ሰው አስገቡና መጠየቅ የሚፈልጉ ሰዎች ካሉ።
ክርስቲያን ነው። አይኪው ነው።
መዲ፣ መዲ ይሰማሻል? መዲ ዝም ብላ ነው የገባችው ማለት ነው። እሺ አውርዷት፣ ታች አውርዷትና ሌላ ሰው አስገቡ ማለት ነው ኢንሻአላህ። እሺ አይኪው።
አንዴ ወሂድ ጥያቄ ነበረኝ።
አረ ሰላም በለን። ተው ተው ግን ሰብት።
እሺ ሰላም፣
እንዴት ነህ? ደህና ነህ?
ደህና እግዚአብሔር ይመስገን።
ምን ይምጣልህ? ሻይ፣ ቡና፣ ማኪያቶ?
ኧረ
ምንም አትፈልግም? ድምጽ ዝቅተኛ ነው። ያርገው።
Okay እሺ።
ከፍ አድርገው ድምፅህን። ጥያቄ ካለ ጥያቄ ጠይቅ።
Okay እሺ። አንደኛ እኔ ክርስቲያን ነኝ፣ ጴንጤ ማለት ነው፣ ፕሮቴስታንት።
Okay።
So አንደኛ ነገር ኢየሱስ እኛ ሲጀመር ክርስቲያኖች ስላሴ አለን ብለን ነው የምናምነው።
እሺ።
ያለበት ምክንያት ደግሞ እንደኔ እንዳነበብኩት Bible ን ዮሐንስ 10 ቁጥር 30 ላይ ምን ይላል? እኔና አብ አንድ ነን ብሏል። ኢየሱስ ከአብ ጋር ራሱን እኩል አድርግቷል።
እሺ።
So ምንም አምላክ የማይሆንበት ነገር የለም ማለት ነው። ኢየሱስ
እኮ እኔና አብ አንድ ነን የሚለውን ለምንድን ነው ያመጣኸው አንተ?
ኢየሱስ አምላክ እንደሆነ ላረጋግጥልህ ፈልጌ።
እኔና አብ አንድ ምኑ ላይ ነው አምላክ የሚለው? በኃይለ ቃል ታሳየኝ እስቲ። እኔና አብ አንድ ነን የሚለው ቃል ነው።
አንድ አንድ ነን ካለን ሌላ ወሬ እኮ ማስወራት
እኮ እኔና አብ አንድ ነን ነው የሚለው እኮ። እኔ አብ ነኝም አላለም። እኔና አብ አንድ ነን የሚለው ነገር ἐγὼ καὶ ὁ πατὴρ ἕνα εἰσμεν ነው የሚለው። εἰσμεν ማለት ለሁለት አካል ነው የምትጠቀመው። ነን ነው የሚለው፣ ነን ገብቷል። አንድ ነን ነው የሚለው እንጂ እኔና አብ አንድ ነን፣ እኔ አብ ነኝም አላለ፣ እኔ አምላክ ነኝም አላለም። ራሱ ἐγώ εἰμι ὁ πατήρ፣ እኔና አብ አንድ ነን ነው እንጂ የሚለው እኔ አብ ነኝ አላለም። ἐγώ εἰμι ὁ πατήρ አላለም። ስለዚህ ምንም አምላክነትን የሚያሳይ ምንም ነገር የለም ዮሐንስ ወንጌል 10:30 ላይ ማለት ነው። እኔና አብ አንድ ነን ሲል አንድ የሚለው የምን አንድነት ነው ያላቸው የሚለውን ራሱ ኢየሱስ እንዲናገር መፍቀድ ነው ያለብህ። ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ ቅዱስ አባት ሆይ እነዚህ ሰጠኝ እንደኛ አንድ እንዲሆኑ በስምህ ጠብቃቸዋል። እነዚህ የሚለው 12 ሐዋርያት ነው። 12ቱ ሐዋርያት አንድ የሚሆኑት እንደማን ነው አለ?
አንድ የሚሆኑት እንደማን ነው አለ?
ካቶስ ነው የሚጠቀመው። ካቶስ ማለት እንደ ማለት ተውሳከ ግስ አለ። እንደኛ አንድ እንዲሆኑ አለ። አብና ወልድ አንድ በሆኑበት ሂሳብ 12ቱ ሐዋርያት አንድ ይሆናሉ ማለት ነው። 12ቱ ሐዋርያት በምንድን ነው አንድ የሚሆኑት? በዓላማ ነው? በማንነት ነው? በምንነት ነው? አይኪ።
በማንነት ነው።
በማንነትም 12 ሰዎች ናቸው። 12 person ናቸው። አይኪ አንድ ማንነት ናቸው ያሉት። ጴጥሮስና ዮሐንስ አንድ person ናቸው፣ አንድ ማንነት ናቸው። አይኪ።
እነሱማ ሁለት person ናቸው።
ሁለት person። 12 ሐዋርያት ስንት person ናቸው?
12።
ስለዚህ አየህ 12 person ናቸው። ታዲያ በምንድን ነው አንድ የሆኑት?
በ spirit ነው፣ በመንፈስ።
በዓላማ አይደል?
ያው
አዎ በዓላማ። ስለዚህ እንደማንና እንደማን ነው አንድ የሆኑት?
እና ደግሞ
እንደማንና እንደማን ነው? 12 ሐዋርያት አንድነታቸው እንደማንና እንደማን ነው?
አንድነታቸው
እንደማን ነው አለ ዮሐንስ ወንጌል 17:11 ላይ እንደኛ አንድ እንዲሆኑ አለ። 12 ሐዋርያት አንድ የሚሆኑት እንደነማን ነው አለ? እንደኛ እኔና አንተ አንድ በሆንበት ሂሳብ እነሱም አንድ እንዲሆኑ አለ። That means አሁን 12 ሐዋርያት አንድ የሆኑት በዓላማ ከሆነ እንደማንና እንደማን ነው አንድ የሆኑት?
እንደ ሐዋርያት።
እንደ አብና እንደ ወልድ ማለት ነው። አብና ወልድ አንድ የሆኑት በምንድን ነው ማለት ነው?
በዓላማ።
በዓላማ ነው ማለት ነው። አንድ ያዝልኝ። እንደገና ደግሞ ወረድ ብለህ ስታነበው ለምሳሌ የእንትን ላይ የአንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ቁጥር 8 ስትመለከተው እንደዚህ የሚል ቁም ነገር አለ። እኔ ተከልኩኝ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነገር ነበር አለ። የሚተክለው ጳውሎስና የሚያጠጣው አጵሎስ አንድ ናቸው ይላል። ናቸው ለሚለው ኤሲን ነው የሚጠቀመው። ሁለት ናቸው። Copulative verb ኡ singular ሳይሆን plural ነው። የሚተክልና የሚያጠጣ አንድ ናቸው ሲባል፣ አጵሎስና ጳውሎስ አንድ ናቸው ሲባል በምንድን ነው አንድ የሆኑት? በማንነት፣ በምንነት ወይስ በዓላማ?
በዓላማ።
በዓላማ ነው። ስለዚህ በምንነት አንድ ቢሆኑ ኖሮ ደግሞ አብና ወልድ እዛ ጋር መንፈስ ቅዱስ የሚጠቀስ ነበረ። እኔ እና አብ እና መንፈስ ቅዱስ ስንት ነን ይል ነበር? ስንት ነን ይል ነበረ? እኔ እና አብ
አይሰማም።
ምን አልከኝ?
አይሰማም፣ አይሰማም።
አይሰማም?
አሁን ነው የተሰማኝ። እሺ።
የምንነት አንድነት ቢኖራቸው ኖሮ እኔ እና አብ እና መንፈስ ቅዱስ ስንት ነን ይል ነበረ? አንድ ነን ይላል። ምክንያቱም ያ የምንነት ከሆነ አብም ወልድም መንፈስ ቅዱስም በእናንተ ትምህርት አንድ አምላክ ናቸው። በምንነት አንድ ናቸው፣ በማንነት ደግሞ ሶስት ናቸው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴልሱ በአካላት ወይተዋሐዱ በመለኮት የሚል ትምህርት ነው ያላቸው። ሶስት ሲሆኑ አንድ ናቸው፣ አንድ ሲሆኑ ሶስት ናቸው። በስም በአካል በግብር ሶስት ሲሆኑ በመለኮት በአገዛዝ በህላዌ በሀልዎት አንድ ናቸው የሚል ትምህርት ነው ያላቸው። ስለዚህ ሶስቱም አካላት ስለሆኑ ዮሐንስ ወንጌል 10:30 ላይ ያለው የዓላማ አንድነት ባይሆን ኖሮ፣ የምንነት አንድነት ቢሆን ኖሮ እኔ እና አብ እና መንፈስ ቅዱስ አንድ ነን ብሎ መንፈስ ቅዱስን የሚያካትት ነበር። መንፈስ ቅዱስን አግሎ ግን የተናገረበት ምክንያት የዓላማ አንድነት ስለሆነ ነው። ስለዚህ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ለስላሴ ትምህርትም መደምደሚያም ማስደምደሚያም አሊያም ደግሞ ለክርስቶስ አምላክነት ማስረጃ መረጃ መሆን አይችልም ነው የምንለው። አይ ካልክ ደግሞ ማቴዎስ አምላክነት ዮሐንስ ወንጌል 10:30 ላይ ያለውን ጠቅሰና አጣቅሰህ በመረጃና በማስረጃ መሞገትም መሟገትም ትችላለህ ማለት ነው። ግልጽ ነው።
እሺ፣ ሌላኛው ደግሞ ያ ግልጽ ነው። እሺ፣ ሌላኛው ደግሞ ክርስቶስ አልተሰቀለም ብላችሁ ታምናላችሁ።
አዎ።
So አዲስ ኪዳን ሙሉ በሙሉ fake ነው እያላችሁ ነው ማለት ነው። አዲስ ኪዳን ጠቅሳችሁ መናገር አትችሉም ማለት ነው። Why? Because of እናንተ ክርስቶስ አልተሰቀለም ብላችሁ ስለምታምኑ ከማቴዎስ እስከ ዮሐንስ ራእይ ድረስ ክርስቶስ መሰቀልነቱ ያወራል። ጳውሎስ እንደዘገበው እንደዛው ይናገራል መሰቀሉን። ስለዚህ ጠቅሰህ ከኛ Bible ከአዲስ ኪዳን ጠቅሰህ መናገር አትችልም ማለት ነው። ያ መናገር ብትችል ከፈለህ መናገር ክርስቶስ መሰቀሉን አምናሃል ማለት ነው፣ ታምናለህ።
አዎ፣ የእናንተ መጽሐፍ እኮ ትንሽ ግራ የሚያጋባ መጽሐፍ ነው። Normal ዝም ብሎ የሚማር አይደለም። ምክንያቱም ወንጌል ለኢየሱስ የተሰጠው ወንጌል እኛ የምናምነው ለኢየሱስ ክርስቶስ በተሰጠ ወንጌል እናምናለን። አምላክ ለኢየሱስ የሰጠው ወንጌል እንዳለ እናምናለን። ዮሐንስ ወንጌል 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁ ይላል። ቁጥር 14 ላይም ቃልን ሰጠዋቸው ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ ይላል። ያ የተሰጠው ትእዛዝ ያ የተሰጠው ቃል ደግሞ ሉቃስ ወንጌል 4:17 ላይ ወንጌል እንደሆነ ይናገራል። አንድ ወንጌል ነበረው ኢየሱስ። ማርቆስ 1:15 ላይ በወንጌል እመኑ እያለ ሲያስተምር የአምላክን ወንጌል እያስተምር ነበር ሲል አንድ ወንጌል እንደነበረ እንረዳለን ማለት ነው። ከዛ በኋላ ግን ሰዎች በየተራው ታሪክን ሲያዘጋጁ አብረው የኢየሱስ ክርስቶስን ታሪክ አወላለዱን የመሳሰሉ ነገሮች ወደ 47 የሚደርሱ ወንጌሎች ተዘጋጁ። ከዛ ውስጥ እንግዲህ ተመርጠው አራቱ ብቻ ነው I think እንትና መሰለኝ አግናጢዮስ መሰለኝ የአንጾኪያው አግናጢዮስ ለመጀመሪያ ጊዜ አይደለም ኢራኔስ ነው መሰለኝ ኢራኔስ ወይ አግናጢዮስ ከሁለት አንዱ አራቱን መረጣቸውና ሌሎቹን ውድቅ አደረጋቸው ማለት ነው። ሌሎቹ ወንጌሎች ውድቅ የተደረጉት ለምንድን ነው? አኪ ለምንድን ነው ውድቅ የተደረጉት? ማን አራቱን ወንጌሎች ያጸደቀው ማን ነው?
አራቱን ማርቆስ፣ ሉቃስ፣
አራቱን ወንጌሎች ያጸደቀው ማን ነው? አራቱ ወንጌሎች እነማን ናቸው ብዬ አይደለም የጠየኩ ያጸደቃቸው አራቱን ወንጌሎች ያጸደቃቸው እነማን ናቸው? ብዙ ወንጌሎች ነበሩ። የቶማስ ወንጌል፣ የማቲያስ ወንጌል፣ የጴጥሮስ ወንጌል ምናምን የሚባሉ ነበሩ አይደለ? ከዛ ውስጥ አራቱን የመረጠው ማን ነው?
ማን ነው አይኪው?
I don't know፣ አላውቅም።
እሱ ነው የምልህ። አየህ በምርጫ የሆነ ነገር ነው። ለምን የክርስቶስን ወንጌል የማይናገሩ እንትኖች ምናምን ስላሉ ማለት ነው። ለማንኛውም እስቲ ማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ አንድ መንገድ ኃላፊም የአሌክሳንድሮስ የሩሱ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ማንን ነው መስቀል እንዲሸከም ያስገደዱት? አይኪው ያለ
እየተቆራረጠ ነው፣ አይሰማኝም።
ይቆራረጥ፣ ለሌሎቻችሁ ይቆራረጣል፣
አዎ አለ አለ።
ለሌሎቻችሁ ይቆራረጣል። ያጀማ guest ላይ ያላችሁ አውሩ እስቲ። ይቆራረጣል ወይ guest ላይ ያላችሁት? ላወርዳችሁ ነው ሁላችሁንም። Guest ላይ ያላችሁት ኧረ ጉድ! እሺ ታች ያለ
ያንተ ይሰማል ኡስታዝ፣ ከመስጊድ ሰው ስለወጣሁ።
እሺ አይኪው ኔትወርክን አስተካክልና ና። በጣም እየተቸገርኩኝ ነው።
ያው ያው አሁን ይሰማል።
በቃ ኔትወርክ ሲስተካከል ና። እሺ
ያው ይሰማል።
ምክንያቱም እንትን ነው ዝም ብሎ ድካም ነው ያተረፍኩት። አስተካክለና ኔትወርክ። መሰረት ሐዋርያዊ መሰረት።
ኡስታዝ ሰላም አለይኩም። ጥያቄ ነበረኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኧረ በለው ሰው ሁላ ግን ታውቃላችሁ፣ እኔ አሁን ላውራ ብል ጫጫታ የሌለበት ቦታ ላይ ነው የምፈልገው። ራያን ውብ
አምቡላንስ ነው ኡስታዝ፣ ይቅርታ።
እሺ ቀጥል ጥያቄ።
Okay ጥያቄ ምንድነው? እንትን ኢሳያስ 49 ቁጥር 5 ላይ ኢሳ አለይሂ ሰላም ክርስቲያኖች የሚረዱት እሱን ጥቅስ ለእንትን ነው አይደል? ለዓለም ሁሉ ብሎ አይደል? እሱን እንዴት ነው የሚታየው የሚለውን ነው።
ምኑ?
49 5 እና 6 ለዓለም መድኃኒትና ምን ብርሃን አድርጌ ሰጥቻለሁ የሚለው ማለት ነው።
ነው የሚለው ለአሕዛብ።
ለአሕዛብ አዎ።
አሕዛብ ማለት ምን ማለት ነው?
ያ ሁለት ፍቺ አለው ከ Gentiles እና እንትን አይደል nation እንደማለት ነው፣ ህዝብ ማለት ነው።
አይ አሕዛብ ማለት ምን ማለት ነው ትርጉሙ?
ህዝብ።
ህዝብ የህዝብ ብዙ ቁጥር ማለት ነው አሕዛብ ማለት።
አዎ።
ስለዚህ የህዝብ ቁጥር ብዙ ከሆነ እንትን ነው ራሱ የእስራኤል እንትኖች ራሱ አሕዛብ ተብለዋል አይደል? እንዴ? የእስራኤል ነገዶች 12ቱ ነገዶች እስራኤል ምንድን ነው የአሕዛብ እናት ትሆናለች ይላል። የአሕዛብ ነገስታት ከእርሷ ይወጣሉ ይላል። ስለ ሳራ ሲናገር ዘፍጥረት ላይ የአሕዛብ ነገስታት ከእርሷ ይወጣሉ ይላል። ስለዚህ የአሕዛብ ነገስታት የተባሉት እነ እንትና ናቸው፣ እነ ዳዊት እነ ምናምን። ግን የአሕዛብ ነገስታት አልነበሩም። የህዝብ ነገስታት ማለት ነው። Simply የ12ቱ ነገድ እስራኤል አጠቃላይ እንትን ስለነበሩ አሕዛብ የሚል ነገር አለ። ኢሳያስ 42:6 እና 49:2-6 ላይ አሕዛብ የሚለው ቃል ኤትኖስ ነው ግሪክ Septuagint ላይ፣ በዕብራይስጥ ጎይ ይባላል። Simply ህዝብ ማለት ነው ትርጉሙ፣ people ማለት ነው። ኤትኖስ የሚለው ደግሞ የኤቶንስ ብዙ ቁጥር ሲሆን ጎይም ደግሞ የጎይ ብዙ ቁጥር ነው። ለምሳሌ ዘፍጥረት 35:11 ላይ ተመልከተው። ከያዕቆብ አብራክ የሚወጡ ማህበር በዕብራይስጥ ጎይም ተብሏል። ጎይም በግሪክ Septuagint ደግሞ ኤትኖን ተብሏል። በግዕዝ ደግሞ አሕዛብ ተብሏል። ግን አሕዛብ ሲባል ከአብራኩ የወጡት 12ቱ ነገደ እስራኤል እንዴት አሕዛብ ይላቸዋል? ስለዚህ አሕዛብ የሚለው ነገር simply ህዝብ ማለት ነው፣ ለህዝብ ማለት ነው። በዛ ማየት ትችላለህ።
ይሄ ኡስታዝ ስለሚረብሽ ነው።
ግልጽ ነው መልሱ።
አዎ ግልጽ ነው። አዎ።
እሺ አዲስ ሳሚ፣ አዲስ ፍጥረት።
ኡስታዝ እንዴት ነህ? ሰላም ነው?
ሰላም ነው። አንተ በቃ በተለያየ account ትመጣለህ አይደለ? ማነው ደግሞ ይፈታ?
እንዴ ኡስታዝ አንተ ነህ የፈታኸኝ እንዴ?
በቃ አልላቀቅ አልክ። ምን አድርገህ ነው የምትለኝ የምትከተለኝ? በተለያየ account እየመጣ።
ያው ስለምወድ ነው። ሌላ ምን አለ?
አትወኝም አንተ ሰውዬ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሁላችሁም ሰላም ብያለሁ። ኡስታዝ ጥያቄ ነበረኝ ከይቅርታ ጋር።
እሺ።
ጓደኛዬ ጫት ሐራም ሐላልም አይደለም አለኝና ስለዚህ እንድታስረዳን ነበር።
ይቅማል እንዴ?
አዎ ቃሚ ነው።
እሺ ሐላል ነው የሚል ነገር አለ ጫት?
ይኸው እስቲ ታወራዋለህ ከይቅርታ ጋር።
ላውራው። እሺ።
አሰላሙ አለይኩም ወንድም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነህ አሁና?
ኡስታዝ እንዴት ነው? አማን ነው?
ሰላም ነው?
ሁሉ ሰላም?
ሰላም ነኝ ያለው አልሐምዱሊላህ።
ክርክር ይዘን ነው። አንዴ እስቲ በዚህ ጉዳይ ላይ ፈትዋ ቢሰጡን።
ፈትዋ አልሰጥም፣ ግን ያው ያለውን ነገር ነው የምንናገረው። ፈትዋ የሚጠይቅ ነገር ሳይሆን እውቀት የሚጠይቅ ነገር ነው። ቀስ ብለህ ትተዋዋለህ።
ቆይ አንዴ ልናገር።
እሺ ተናገራ።
አፎን እኔ የምለው ያን ጫት ስቀመው ማለት ነው አንተነትህን ማይለውጥህ ከሆነ ምን ችግር አለው ነው። ወደ ሐራም ማይወስድህ ከሆነ ማይገፋፋ ከሆነ ምን normal አይደለም። እኔ ከዑለማ የሰማሁት ነገር ስላለ ነበር።
እንትንስ ቢሆን አንድ ነገር ሐላል ነው ለማለት ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሐላል ግልጽ ነው፣ ሐራምም ግልጽ ነው። በመካከል ያለው ነገር አጠራጣሪ ነገር ነው። የሚያጠራጥር ነገር ሲኖር ደግሞ ወደማያጠራጥረው አዘንብሉ ብሏል አይደል? በሐዲስ ላይ። ስለዚህ ሐላል ግልጽ ከሆነ ሐራም ግልጽ ከሆነ ጫት ሐላል ነው የተባለበት የቁርአን ጥቅስ አለ? የቁርአንና የሐዲስ?
እኔ ሐላል ነው እያልኩ እኮ አይደለም።
እሺ።
የተቀመጠ ነገር የለም ነው። አሁን ሐላልም ነው ሐራምም ነው ተብሎ የተቀመጠ ነገር የለም።
እሱማ እነ ቢራም እነ ውስኪም እኮ ሐላልም ሐራምም ተብሎ አልተቀመጡም። ስለዚህ ቢራና ውስኪም ፉት ማለት ይቻል ይሆን?
ወላሂ እነሱ ከምር ስለሆኑ ያው እነሱ
አዎ። ስለዚህ አሁን ምንድነው ጫት ምን ውስጥ ነው ራሱ Catha edulis የሚባለው አይምሮን የሚያመረቅንና በጤና፣ በኢኮኖሚ፣ በማህበራዊ ህይወት ላይ እክል ከሚያጋጥሙና አሉታዊ የጎንዮሽ ተጽዕኖ negative side effect ካላቸው መካከል አንዱ ሆኖ ነው የመስኩ ምሁራን ያተቱት። ስለዚህ በኢስላም ጫት ከምን ውስጥ ነው የሚመደበው? ኸምር ከሚል ውስጥ ነው የሚለው። ኸምር የሚለው የአረብኛ ቃል ኸመረ ነው፣ ሸፈነ፣ ደበቀ፣ ሰወረ ከሚስረው ቃል ነው። አመረቀነም ከሚል ይመጣል። የሚሸፍን፣ የሚደብቅ፣ የሚሰውር ማለት ነው። ለምሳሌ የሴቶች የሂጃብ አይነት ራሱ ጉፍታው ታውቃለህ? ቁርአን ላይ በሱረቱ ኑር ምዕራፍ 24 ቁጥር 31 ላይ ጉፍታ ለሚለው ቃል ኺማር ነው የሚጠቀመው። ኺማር የሚለው ቃል ጉፍታዎቻቸው ለሚል ኹሙር ለሚለው ቃል ነው የመጣው። ኺማር ራሱ ምንድን ነው? ኸምር ከሚለው ስረው ቃል የመጣው ኸመረ ነው፣ ሸፈነ ከሚል ነው የመጣው። ስለዚህ አይምሮን የሚሸፍን ማንኛውም ነገር ምን ይባላል? ኸምር ይባላል ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 219 ላይ አእምሮን ከሚቃወም ኸምርና ከቁማር ይጠይቀዋል። በሁለቱ ውስጥ ታላቅ ኃጢአትና ለሰዎች ጥቅሞች አሉባቸው፣ ግን ኃጢአታቸው ከጥቅማቸው ይልቅ ትልቅ ነው በላቸው ይላል። ስለዚህ ቁማር መሰረቱ ገንዘብ ነው። ገንዘብ ለሰዎች ጥቅም አለው። ነገር ግን አልኮልም drug ም በሕክምና አገልግሎት ለሰዎች ጥቅም አለው። ነገር ግን ኸምር ሆነ ቁማር ኃጢአታቸው ከጥቅማቸው በላይ ትልቅ ስለሆነ ታላቅ ኃጢአት ተብሏል ማለት ነው። አልኮል ውስጥ የሚካተቱት ምንድን ናቸው ከተባልክ ጠላ አለ፣ ጠጅ አለ፣ አረቄ አለ፣ ውስኪ አለ፣ ቮድካ አለ። ስለዚህ እዚህ ጋር የሚለው ኸምር ነው እንጂ ውስኪ አይልም፣ ቮድካ አይደለም። እና አማሩላን መጠጣት ይቻላል ከ0 ነጥብ በታች ያለ percent ያላቸው እነ ቼልሲ መጠጣት ይቻላል ብለህ ነገ ጠዋት ልትልሰው ነው። ወይንም እንደዚህ ነው፣ ቢራም እንደዚህ ነው፣ እንትንም ምንድነው ድራፍትም እንደዚህ ነው፣ ቅራሬም አሪፍ ነገር ነው፣ ፊልተርም አሪፍ ነገር ነው እያሉ ሰዎች ሊሉ ይችላሉ። Drug ደግሞ ውስጥ ደግሞ የሚካተቱት ሲጋራ እዛ ውስጥ ነው፣ tobacco፣ ሲሻ፣ ጫት፣ ኮካይን፣ ማሪዋና፣ narcotic፣ ሄሮይን ምናምን የመሳሰሉት እዛ ውስጥ ነው የሚካተቱት። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ኸምር ሐራም መሆኑን የሚናገረው የወረደው ከአምስት ነገር ማለትም ከወይን፣ ከተምር፣ ከስንዴ፣ ከገብስ፣ ከማር ለሚዘጋጁ ኸምር ናቸው። አቅልን የሚሰውር ነገር ሁሉ ኸምር ነው ብለዋል። ስለዚህ አእምሮን የሚሰውር ከሆነ፣ የሚያጦዝ ከሆነ፣ የሚያመረቅን ከሆነ ካመረቀነ ምርቃና ራሱ አእምሮን በ normal የሌለ ነገር እስከሆነ ድረስ ሐራም ነው ማለት ነው። ከዛ አንጻር ነው የሚሰውር ለሚለው ቃል የመጣው ኸመረ ነው የሚለው ራሱ ኸመረ ራሱ። ስለዚህ ቅያስ በማድረግ ነው የመጣው። ሐራም ነው የምንልበት ምክንያት ሲጋራ፣ tobacco፣ ሲሳ፣ ጫት፣ ኮካይን፣ ማሪዋና፣ narcotic እና ሄሮይን የሚለው ቁርአንና ሐዲስ ላይ ስለሌለ ሐላል ነው ካልን እዚሁ ላይ ደግሞ የሚነሳ አለ። ጠላ፣ ጠጅ፣ አረቄ፣ ውስኪ፣ ቮድካ የሚል ነገር ቁርአን ላይ የት አለ ተብሎ ይታያል። በቅያስ ነው ራሱ ዑለማዎቻችን እንትን ያደረጉት፣ እስቲንባጥ ያደረጉት ማለት ነው። እና ከዛ አንጻር ብታየው ጥሩ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? ራሱ ሙስኪር ሁሉ ኸምር ነው፣ ኸምር ሁሉ ሐራም ነው አሉ። ምን ማለት ነው? ሙስኪር ሁሉ ለሁሉ ነገር ምዕመናን ሐራም ነው ያሉት። ሙስኪር ማለት ይሄ ሰኪረ ማለት ነው፣ ደነዘዘ ማለት ነው። መረቀነ ከሚል ቃል ይመጣል ራሱ። ለምሳሌ ሱረቱል ሐጅ ምዕራፍ 22 ቁጥር 2 ላይ ተመልከት። በምታዩት ጊዜ አጥቢያ ሁሉ ከአጥቢያ እና የእርግዝና ባለቤት የሆነች ሁሉ እርግዟን ትጨነግፋለች። ሰዎች የሰከሩ ሆኖ ታያቸዋለህ፣ እነርሱ ከመጠጥ የሰከሩ አይደሉምና ይላል። ስለዚህ አይምሮውን ከሚያሰክረው ይሄ ነገር፣ የሚያደነዝዝ ነገር፣ የሚያመረቅን ነገር በአጠቃላይ ምን ይባላል? ኸምርና ሙስኪር ተብሎ ሊባል ይችላል ማለት ነው በቁርአንና በሐዲስ አንጻር። ግልጽ ነው።
ግልጽ ነው። አዎ። شكرا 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 ኡስታዝ፣ شكرا።
ስለዚህ ምንድነው የምታደርገው? አንተ ቀስ ብለህ በአንዴ ሳይሆን፣ አሁን ለምሳሌ በአንዴ ምንትል ላይል ይችላል። ለምሳሌ በቀን በቀን ከሆነ የምትቀመው በ2 ቀን አንዴ ታደርገውና ከዛ በኋላ በሳምንት አንዴ፣ ከዛ በ2 ሳምንት አንዴ ታደርግና ከዛ በኋላ ትተዋለህ ቀስ ብለህ። አላህ ያንሳልህ። አብሽር።
እሺ ኡስታዝ፣ شكرا شكرا።
መቃም ሐራም አይደለም የሚሉ ሰዎች ሁለት ወንጀል ነው ያላቸው። አንደኛ በመቃማቸው፣ ሁለተኛ ደግሞ ፈሳድ በማስፋፋታቸው። ገብተዋል። አንዳንድ ሰዎች ጫት ሐራም ነው ግን ቀስ ብዬ ተዋለሁ ቢሉ ወንጀሉ ራሳቸው ጋር ነው የሚቀረው። ነገር ግን ጫት ሐራም ሳይሆን ሐላል ነው ብሎ ለሰዎች ግን የሚያስተምሩ ሰዎች፣ የሚማረው ሰው ጫት እውነት ነው ሐላል ነው ብሎ ሄዶ ቢቅም የቃመው ሰው የሚሰራው ወንጀል ከሱ ላይ ሳይቀነስና ሳይጨመር ወደ ራሱ ወደ አጥማሚው ይመጣል ማለት ነው ወንጀል ስለሆነ። ስለዚህ በተቻለ አቅም ሐራም መሆኑን አምናችሁ መተው ካለባችሁ ቀስ ብላችሁ ተው። መተውም ካልቻላችሁ አላህ እንዲያነሳላችሁ ዱዓ አድርጎ ዱዓ አስደርጉ። ይህንን ነው የምንለው።
شكرا شكرا شكرا።
ኡስታዝ፣ አንድ ጥያቄ ልጨምር እዚህ ላይ ከይቅርታ ጋር።
ጨምር ጨምር፣ ችግር የለውም።
ሱና ሰላቶች በየትኛው የሰላት ወቅት ላይ ነው የሚቻለው? እስቲ ይሄን ብታብራራልኝ ከይቅርታ።
ከፊትና ከኋላ አሉ አይደለ? የሱና ሰላቶች ከፊትና ከኋላ አሉ።
አሁን እነሱ እስቲ ትንሽ ግልጽ እንድታደርግልን ነበር።
እነሱን አሁን በቃሌ አላስታውሳቸውም ራሱ ማለት ነው። የግድ እንትን ሊያስፈልገኝ ነው። ሌሎች እስቲ ሌሎቹ ይነግሩሃል አሉ። ኡስታዝ ጀማል ካለ ከሰላት ከተመለስክ እንትን በል። የሱና ሰላት።
አሱር አለው እንዴ? አሱር ላይ ነው አሁን።
አይ ሱቢ በነገራችን ላይ ቀብልያ አለው። ነገር ግን ቀብልያ በሆነ ምክንያት ወይም ደግሞ ፈርድ ቢያመልጥህ ከሱቢ በኋላም ማለት ሰዓት ከሄደብህ ማለት ነው። ሱብሂ ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? አዱንያ ከያዘችው ነገር ሁሉ ከሚሰጠኝ የሱብሂ ቀብልያ ማለት ነው ሰግጄ የማገኘው አጅር ይበልጥልኛል አሉ። ስለዚህ ኢንሻአላህ ያቺ ሱነቱል ሙአከድ የሚባሉት በጣም ነቢ ዓለይሂ ሰላቱ ወሰላም አጥብቆ ከሚሰግዷቸው ከነበሩ ሱናዎች አንዱ ናቸው። ሌላው ደግሞ ዙሁሩ ነው። ዙሁሩ ከፊት ለፊቱም ከኋላው ማለት ነው። አራት ከፊት ለፊቱ አራት ረካ አለ። እንደዚሁም ደግሞ ከኋላው እንደዛው ነው። አስር ነው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ አራት ረካን አስርን እየሰገደ ሰው አላህ ይዘንለት ብለዋሉ። አራት ረካ ወይም ደግሞ ሁለት ረካም ይቻላል። ነገር ግን ባዕድያ የለውም። ሌላው መግሪብ ነው። መግሪብ ነቢዩ ዓለይሂ ሰላቱ ወሰላም በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሶሃቦች ይሰግዱ ነበር የመግሪብን ቀብልያ ማለት ነው። ነገር ግን እሳቸው አልሰገዱትም። ቢሰገድ ይመረጣል። ነገር ግን ከመግሪብ በኋላ የሚሰገደው ሶላት ደግሞ ባዕድያ፣ የመግሪብ ባዕድያ ማለት ነው። እሱም ደግሞ በጣም ከሚወዱት ሀታ ነቢ ዓለይሂ ሰላቱ ወሰላም የቤታቸው ሆኖ ይሰግዱ ነበር። ሌላው ደግሞ ዒሻ ነው። ዒሻ ከቀብልያም አለው ባዕድያም አለው፣ ሁለት ሁለት ረካ ማለት ነው። ወላሁ አለም ኡስታዝ፣ ምናልባት የተሳሳትኩ ነገር ካለ ደግሞ ሌሎችም ወንድሞችና ኡስታዞች ያርሙ ኢንሻአላህ።
እሺ፣ በጣም ነው የማመሰግነው። ጀዛከላ ሹክራን።
Okay።
እሺ፣ ሰላም ሁኑልኝ ኡስታዝ፣ ረጅም እድሜ ይስጥዎት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ሁላችሁንም ሰላም አለይኩም ብያለሁ። መጠየቅ እችላለሁ ኡስታዝ?
እሰማለሁ።
ኡስታዝ ይሰማል። እኛ ጋር ዝናብ እየዘነበ ነው።
Okay፣ መጥቻለሁ። የጥያቄ ጠይቃለሁ ምናምን ብለህ ጸጥ አልክ። Mute አድርግ። ጥያቄ ካለ ጠይቅ ኢንሻአላህ።
ጀዛከላ ኡስታዝ። አይ ዝም ስለተባልኩ ነው፣ መልስ እስኪመጣ ብዬ ነው። አፍወን። የእኔ ጥያቄ ምንድን ነው? በመዝሀብ በመከተል ጉዳይ ነው። ማለት ማህበረሰባችን እንደሚታወቀው አሙ ማለት ነው ያልቀራ ማህበረሰብ ከመሆኑ አንጻር የእያንዳንዱ ሙስሊም ይሄ ያልቀራው ማህበረሰብ ሐላሉን ከሐራም ወይም ደግሞ የሚቻለውን ከማይቻለው መለየት የማይችለው ማህበረሰብ መዝሃቦችን ወይ እነዚህ አራቱ መዝሃቦችን ወይም ደግሞ local ኢማምን የመከተል ግዴታ አለበት ወይ? የመከተል ግዴታ ካለበትስ እንዴት ነው መምረጥ የሚችለው? ምክንያቱም ብዙ የአቂዳ እንትኖች ስላሉ የሚመርጠውን ሰውንስ እንዴት ነው ማወቅ የሚችለው የሚለውን ጥያቄ ለማወቅ ነው ኡስታዝ።
አዎ፣ እንግዲህ ይሄ የፊቅህ ጥያቄ ነው የጠየቅከው፣ ከበድ ይላል። እንግዲህ ፊቂ የሚባል የአህካም የሚባል ትምህርት አለ ራሱን የቻለ ማለት ነው እና ሰፋ ያለ ነገር ነው። ኢጅቲሃድ ሚና የሚባል ነገር አለ፣ ተቅሊድ የሚባል አለ፣ ተክሊፍ፣ ተክፊር፣ ፈትዋ ምናምን ኢስቲድላል ምናምን የሚባል አለ፣ ኢስቲህሳን የሚባል ነገር አለ እና ያው መዛሀብ የሚለው ነገር እዛ ውስጥ ነው፣ ኢስቲህሳን የሚባል ውስጥ ነው የሚካተተው። እንግዲህ መዛሀብ ማለት ራሱ መንገድ ማለት ነው አይደለ? ትርጉሙ መንገድ ማለት ነው። መዛሂብ ማለት ደግሞ የድርጊት መንገድ ነው። School of thought ይሉታል ምሁራኖች ማለት ነው። እና ልክ አንድ ጥጃ አራት ጡት አላት። ከአራት ውስጥ አንድ እንትን ማለት ነው። ልክ አንድ ጊደር ወይም ደግሞ ላም አራት ጡት አለ ይሰጣታል። ከአራት ውስጥ መርጣ ነው የምጠባው የፈለገችውን፣ በየትኛውም ይሁን ወተት ነው የሚወጣው ሁለቱ ማለት ነውና አራቱ መዛሃቦቻችን በአራት ጡት ነው የሚመሰሉት ማለት ነው። እና መዛሃቦቻችን ኢማም አቡ ሀኒፋ የሚባሉ አሉ፣ ሀነፊ የሚባል መዛሃብ አለ። ኢማም ኢብኑ ኢድሪስ ሻፊ የሚባል አሉ፣ ሻፊ የሚባል አለ። ኢማም ማሊክ የሚባሉ ኢብኑ አነስ አለ። የእሳቸው ደግሞ ማሊኪ ይባላሉ። ኢማም አህመድ ደግሞ ኢብኑ ሀንበል ሀንበሊ ይባላል ማለት እና ከአራቱ ውስጥ መርጠህ የፈለግከውን እንትን ማለት ትችላለህ፣ መዛሃብ መከተል ትችላለህ በአህካም ጉዳይ ላይ ማለት ነው። ምንም ችግር የለውም ራሱ ማለት ነው። ልዩነቱ ጤናማ የሆነ ነገር ነው። ለምሳሌ ከሴቶች ጋር ብትነካኩ ታጠቡ የሚል የቁርአን አንቀጽ አለ። ብትነካኩ የሚለው መንካት የሚለው ለ physical touching ይውላል፣ ለ sexual touching ይውላል ማለት ነው። ለሁለቱም ይውላል። በቁርአን ላይ ስትመለከተው ለ physical touching መጥቷል። መርየም ለምሳሌ ወንድ ያልነካኝ ስትል sexual touching ነው የሚያመለክተው። ሌላ ቦታ ላይ ደግሞ ሱረቱ አናም ምዕራፍ 6 ላይ ደግሞ ይህ ቁርአን በቂርጣስ ላይ አድርገን ብናወርደው ነበር ከሃዲያኖች በእጃቻቸው ነክተው ይህ ግልጽ ድግምት እንጂ ሌላ አይደለም ባሉ ነበር ሲል መንካት የሚለው ስለ እጅ ነው፣ መንካት ነው፣ physical touching ነው የሚያወራው። ስለዚህ አንደኛው መዝሀብ መንካት የሚለውን physical touching ነው ብሎ ይፈታዋል። አንደኛው መዝሀብ ደግሞ መንካት የሚለውን ደግሞ sexual touching ነው ብሎ ያስቀምጠዋል። ስለዚህ የፈለከውን ነገር ከአራቱ እንትኖቹን አይማዎቻችን የእንትኖቹ ጤናማ የሆነ ልዩነት እስከሆነ ድረስ አንተ more የሚመችህን መከተል ትችላለህ። የመዛሀብ ማለት ነው። መዛሀቦቻችን አራቱም ተሳስተዋል የሚል አቋም የለንም። አንድ ነው፣ ወጥ ነው እንትኑ በዚህ በኩል ይሄው እና ሰፋ ያለ ነገር ከፈለክ ደግሞ እሱ ጋር ትሄዳለህ ማለት ነው። እኔ በአህካም አካባቢ ላይ ሳይሆን አቂዳ አካባቢ ላይ ብትጠይቀኝ የሆነ የተወሰነ ግንዛቤ አለኝ፣ የማውቀው ነገር አለ። ይሄኛው ግን ሰፋ ያለ ነገር ስለሚፈልግ ከበድም ያለ ትምህርት ነው። ሁሉ ነገር field ይፈልጋል። እኛ ሙቃርና ላይ ነን ያለ ነው፣ comparative religion ላይ ነን ያለ ነው። ይሄ ደግሞ ሰፋ ያለ ነገር ራሱን የፊቂ ኪታቦችን በደንብ የቀሩ የሚያውቁ ሰዎች ጋር ብትሄድ more የበለጠ እንትን ይሆናል። ዝም ብዬ ለረሃብ ማስታገሻ ያክል በወበርር ለቅምሻ ያክል ነው፣ ከቆሌቱ ነው ትንሽ የሰጠው እና ኢንሻላህ እሱ ጋር ትሄዳለህ አጥጋቢ መልስ ካላገኘህ ማለት ነው።
ጀዛከላ ኡስታዝ፣ ጀዛከላ። እሺ።
ያከላ። እዚህ comparative religion ላይ መጥቼ ስሰራ አዋቂ አድርገው ይገምቱኛል አንዳንዴ። ለዛ ነው ፈትዋ የሚጠይቁት፣ አትፍረዱባቸው። የኔም ጥፋት ነው። ጥያቄ ጠይቁ የፈለጋችሁትን ስንል field እንዳለው አይታወቅም። ስለ ዲኑል ኢስላም ባህር ነው፣ ሰፊ ነው እና እያንዳንዱ field አለ። የተጅዊድ አለ፣ ነህው አለ፣ በላጋ አለ፣ ሉጋ አለ፣ ሶርፍ አለ፣ የተለያየ field አለ እና እዛ ውስጥ ሁሉን ነገር ውስጥ መግባት አያስፈልግም እና comparative religion ብቻ ነው እኛ እንትን የምንለው ማለት ነው የምናስተናግደው። ይህን ይመስላል።
እሺ ሳሚ።
አቤት ኡስታዝ፣ ሰላም ነው?
አለሁልህ።
ፈትዋ ምንድን ነው? ፈትዋ ዛሬ ነው የሰማሁት ነው።
ፈትዋ ማለት ህጉ ነው። ህጉ ላይ እንትኖች አሉ። የሆነ ፈትዋ ማለት ምን ልበልህ? ፈትዋ ማለት አፍታ ከሚለው ቃል ነው የመጣው። አደረሰ ነው፣ መደበኛ ውሳኔ ማለት ነው ራሱ ማለት ነው። ያንን ፈትዋ የሚሰጠው አካል ደግሞ ሙፍቲ ይባላል ማለት ነው። ወይም ደግሞ አሊሞች ናቸው አብዛኛውን የሚሰጡት ማለት ነው። እና የእንትኑ ህጉ አህካም የሚባሉ ነገሮች አሉ። አህካም ማለት ምን ማለት ነው? ህግጋት ማለት ነው። ሁክም ማለት ህግ ማለት ነው። አህካም ማለት ህግጋት ማለት ነው። ህጎቹ በአምስት ይከፈላሉ። አይታችሁ ከሆነ ፈርድ፣ ሙስተሃብ፣ ሙባ፣ መክሩና ሐራም ይባላሉ። ፈርድ ማለት የታዘዝከው ነው፣ ግዴታ ማድረግ አለብህ። ባታደርገው የሚያስጠይቅና የሚያስቀጣ ነው። ብታደርገው ደግሞ አጅር የምታገኝበት ነው። ሙስተሃብ የሚባለው ደግሞ ብታደርገው አጅር አለው፣ ባታደርገው ደግሞ አትቀጣበትም። ሙባህ ደግሞ አያስቀጣም፣ አያሸልምም። መክሩ ማለት ደግሞ አያስቀጣም ግን ያሸልማል። ሐራም ደግሞ ማለት ደግሞ ባታደርገው አጅር አለው፣ ብታደርገው ደግሞ ያስጠይቃል፣ ያስቀጣሃል ማለት ነው። ለምሳሌ ፈርድ የሚባለው ሶላት አለ። አሁን ለምሳሌ ጾም፣ ዘካ ምናምን የመሳሰሉት ግዴታ ናቸው። ማድረግ አለብህ አቅም እስከቻልከ ድረስ ማለት ነው። ግን ካላደረግከው ያስጠይቃል፣ ያስቀጣሃል። ብታደርገው ደግሞ አጅር አለው። የእሱ ተቃራኒ ማን ነው? መክሩህ ሐራም ነው። ሐራም ደግሞ አለማድረጉ አጅር አለው። ለምሳሌ የአሳማ ስጋ መብላት፣ ኸምር መጠጣት ምናምን የተከለከለ ነው፣ ሐራም ነው። ሐራም የሆነውን ነገር ባታደርገው አጅር አለው፣ ብታደርገው ደግሞ ትጠቃበታለህ፣ ትጠየቅበታለህ፣ ትቀጣበታለህ። ሙስተሃብ ደግሞ ብታደርገው የተወደደ ነው፣ ባታደርገው አትጠቀም። ለምሳሌ ማግባት፣ አንተ አሁን ባታገባ ለምን አላገባም ብሎ አላህ አይጠይቅህም። የእሱ ተቃራኒ ደግሞ መክሩ ነው። መክሩ ውስጥ ደግሞ የሚካተቱት ደግሞ የማይወደደው የማይመከረው ፍቺ ነው። ለምሳሌ divorce። ከዛ ደግሞ ሙባህ የሚባለው ደግሞ መሀል ላይ ያለ ነው። ብታደርገውም ባታደርገውም ችግር የለም። ለምሳሌ የግመል ስጋ መብላት፣ የክርስቲያኖችን ስጋ መብላት ምናምን የመሳሰሉ ነገሮችም ብታደርገውም ባታደርገውም ቅጣትም ሽልማትም የሌለው ነገር ሙባህ ማለት ነው። መብት የሚባለው ምሳ ሰዓት ላይ አሁን ቀይ ወጥ ልብላ አልጫ ልብላ ብለህ ብትወስን የፈለከው መብት ነው። ራሱ መብት ሙባህ ነው ራሱ። ከፈለክ ቀይ ወጥ ትበላለህ፣ ከፈለክ አልጫ ትበላለህ። አልጫ ስለበላ አትቀጣበትም፣ ቀይ ወጥ ስለበላ ደግሞ አትሸለምበትም። ይሄ ምን ይባላል? አህካም ይባላል ማለት ነው። ሁክም የሚባል ነገር ያለበት ነው። ከዛ በኋላ ያሉ ነገሮች ሸሪያ የሚባል ነገር አለ። ሸሪያ ማለት ህግ ማለት ነው ትርጉሙ። አምስቱ ህግጋትን የተዋቀረበት ውቅር ደግሞ አራት ናቸው። የሚወጡት ከየት ነው? ከአራት ቦታ ነው የሚወጡት ማለት ነው። Canonical law የሚባሉት ሸሪያ የሚባለው አንደኛ ቁርአን ላይ ነው፣ የአምላካችን ንግግር የአላህ። ሁለተኛ ሱና ነው፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ። ሶስተኛ ደግሞ ቅያስ ነው፣ ማመጣጠን analogy የሚባል አለ። አራተኛው እና የመጨረሻ ደግሞ ኢጅማ የሚባል አለ፣ የምሁራን ስምምነት ወይም ሲኖዶስ የምንለው academic agreement ይባላል በእኛ። ግልጽ ነው።
አዎ ኡስታዝ ግልጽ ነው።
ይመስላል እና እውቀቱ ሰፋ ያለ ነገር ይፈልጋል። እና አሁን እኔ ያላቅሜ ብፍጨረጨር አላህ ዘንድም ሂሳብ አለ በኋላ ላይ። ያለ እውቀት ምንም ነገር ብትናገረው ነገር ትክክል አይደለም ለኢስላም ማለት ነው። ከዘባራቂዎች ነበርን ይላሉ የቂያማ ቀን የሚዘባርቁ ሰዎች። እና ዝም ብሎ መዘባረቅ አይፈለግም። ሁሉ ነገር field አለው ለማለት ፈልጌ ነው። እሺ አብዱ መርካቶ አለ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ነው? ጠፋ ኡስታዝ።
ሰላም ነው። ኧረ አለሁ። አዎ ትናንትና እና ያው ቅዳሜና እሑድ አይመቸኝም ታውቃለህ። እና ትናንትና ስለ አንድ ቀን ስጠፋ ግን ችግር አለ እዚህ social media ላይ። እንዴ ሰው ሁላ እኮ አንጋ እንትን አለ ተንጋጋ ራሱ ምን ሆነ ነው በሰላም ነው ወይ ምናምን ነገር ይላል። ዓርብ ዕለት እኮ ነበርኩኝ እኮ ዓርብ ዕለት ነበርኩኝ። ምንድን ነው እንደዚህ የምትንጫጩት?